እንዴት ናችሁ? ያላችሁበት ሰላምታችሁ ይብዛ እያልን ዛሬም እንደተለመደው ሶፊቴ ኮምፒውተር ለየት ያለ ስራ ይዞላችሁ ቀርቧል። ዛሬ የምናየው ኢሜይል እንዴት ያለ ስልክ create ማድረግ እንችላለን፣ ፌስቡክ እንዴት ያለ ስልክ create ማድረግ እንችላለን የሚለውን ነው። በነገራችን ላይ አብዛኞቻችን የምንጠቀመው ፌስቡክ account ኣችን በስልካችን ሊሆን ይችላል። ስለዚህ በስልካችን ደግሞ ፌስቡካችን ከተፈጠረ ምናልባትም privacy ያችን secured ነው ማለት አንችልም። ምክንያቱም ማንኛውም ሰው የኛን identity በስልካችን identify ማድረግ ይችላል። ስለዚህ ምናልባት አንዳንድ ጊዜ ማንነታችሁን hide ማድረግ ከፈለጋችሁ እና ለተለያዩ ችግሮች እንዳትጋለጡ ከፈለጋችሁ በኢሜይል እንዴት ፌስቡክ account መፍጠር እንችላለን። በነገራችን ላይ ኢሜይል አብዛኛውን ጊዜ በስልካችን ስንፈጥር፣ በስልክ ኢንተርኔት ተጠቅመን ስንፈጥር ምንድነው የሚያስገድደን? ስልክ number እንድናስገባ ያስገድደናል። ያም ለምንድን ነው? Confirm ለማድረግ ወደ ስልኩ ቁጥር ይልክልናል፣ ማንነታችንን confirm ለማድረግ። ነገር ግን አሁን የማሳያችሁ desktop ኮምፒውተር ላይ ሆናችሁ Chrome browser ተጠቅማችሁ ስልክ ግዴታ ሳይሆንብን በቀላሉ ያለ ስልክ ኢሜይል create እናደርጋለን። ስለዚህ abcd@gmail.com ብለን ብንፈጥር የማነው ይሄ ኢሜይል በምንም አይነት መንገድ ሊታወቅ አይችልም ማለት ነው። ነገር ግን በስልካችን ከፈጠርነው በስልካችን ማንነታችን ኢሜይላችን ላይ እንደዚሁ identify ይሆናል ማለት ነው። ስለዚህ ዛሬ ይህንን እንዴት እንደምንፈጥር እናያለን ማለት ነው። እሺ፣ ዛሬ የምናየው ኢሜይል እንዴት create እናደርጋለን። ኢሜይላችን ምናልባትም ለተለያዩ ስራዎች ልንጠቀምበት እንችላለን። በኢሜይል እንደዚሁ እንዴት ፌስቡክ create ማድረግ እንችላለን። አብዛኞቻችንም ፌስቡክ የምንጠቀመው በስልኮቻችን create በማድረግ ነው። ስለዚህ በሌላ መንገድ ኢሜይል ካለን ፌስቡክ መጠቀም እንደምንችል፣ ፌስቡክ account ሊኖረን እንደሚችል ዛሬ ማየት እንችላለን ማለት ነው። አብዛኞቻችሁ ምናልባትም ኢሜይል ያላችሁ ልትኖሩ ትችላላችሁ፣ የሌላችሁም ልትኖሩ ትችላላችሁ። ነገር ግን እዚህ ጋር የምንፈጥረው ኢሜይል ያለ ስልክ ነው። ስልክ ካልተጠቀምን፣ confirmation ካላገኘን ኢሜይል መፍጠር አንችልም። ነገር ግን ያለ ስልክ እንዴት ኢሜይል መፍጠር እንችላለን፣ ያለ ስልክ እንዴት ፌስቡክ account መፍጠር እንችላለን የሚለውን ለማየት እንሞክራለን። እዚህ ጋር gmail.com ብለን ከገባን፣ login ካደረግን login አድርገን መውጣት እንችላለን። ከሌለን ከፈለግን ሌላ መለያ ላይ ልንገባ እንችላለን። እንደዚሁ ለመፍጠር ከፈለግን እዚህ ጋር መለያ ፍጠር የሚለውን click እናደርጋለን ማለት ነው። ለራሴ የሚለውን እንመርጣለን። በመቀጠልም አጠቃላይ እኛን ማንነታችንን የሚገልጽ መረጃ ነው ማለት ነው የምናስገባው። ለምሳሌ አናስ 202800 የሚል account እንፍጠር ብንል፣ ስለዚህ ይሄኛውን አናስ two ብለን ስንስጠው አናስ three ብለን father name አድርገን እንውሰድና ይሄኛውን አናስ 202800 የሚል ኢሜይል እንፍጠር። Then እዚህ ጋር password ኣችንን እናስገባለን። Password ኣችን ይሄኛውን password አስገብተን ቀጣይ የሚለውን or next በእንግሊዝኛው እንነካለን። እዚህ ጋር እንደምታዩት ስልክ ቁጥር እንድናስገባ ይጠይቀናል። ነገር ግን በዚህ መሰረት ከተፈለገ optional ነው ማለት ነው። እዚህ ጋር እንደዚሁ optional ኢሜል ቢፈለግ ነው። እዚህ ጋር ትውልድ ቀናችንን እናስገባለን። ወር እንመርጣለን። ዓመተ ምህረት እናስገባለን። የተወለድንበት እንደዚሁ ጾታችንን እዚህ ጋር እንመርጣለን ማለት ነው። Then ቀጣይ የሚለውን በቀጥታ click እናደርጋለን። እንደዚህ password ኡን save እንዲያደርግልን ከፈለግን የግላችን ኮምፒውተር ከሆነ save ማድረግ እንችላለን። Synchronize ሊያደርግልን ይችላል። ስለዚህ በቀጥታ Confirmation ይላክልናል ማለት ነው። ስለዚህ በቀጥታ አሁን password re-enter email ከሚለው ጋር መልሰን እናስገባለን። Password ላይ እንደዚሁ password ኣችንን እናስገባለን። ትውልድ ዘመን እናስገባለን። እንደዚሁ then male ከሆነ male፣ female ከሆነ female sign up እናደርጋለን። This name has certain character that are not allowed to አናሱም actually it is not አናሱም አናሱም። ስለዚህ ቁጥር ስማችን ላይ ቁጥር አይቀበልም ማለት ነው በፌስቡክ ህግ። Then ቀጥታ enter the code from your email። እንደምታውቁት አብዛኞቻችሁ በኢሜል በስልክ ስትፈጥሩ ወደ ስልካችሁ confirmation ይልካል። ስለዚህ አሁን እዚህ ጋር እያየነው ያለነው በኢሜላችን confirmation እየላከልን ነው ማለት ነው። ወደ ኢሜላችን ስንመጣ እንደምታዩት እዚህ ጋር 6317 ይላል ማለት ነው። 6317። ስለዚህ ኢሜላችን ልክ እንደ ስልካችን በስልካችን እንደፈጠርነው account ቀጥታ account ይኖረናል ማለት ነው። እንደምታዩት አናስ የሚል account ተፈጥሯል። ስለዚህ በዚህ picture add ማድረግ እችላለሁ። የተለያዩ ስራዎችን ልሰራ እችላለሁ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር add post ማድረግ እችላለሁ። ማድረግ እችላለሁ። Edit profile advertise መቀየር እችላለሁ። በአጠቃላይ ግን እዚህ ጋር እንደምታዩት የፌስቡክ account በኢሜል account ተፈጠረ ማለት ነው። አናስ ማን ነው የሚያውቀው ማንም ያውቀው ማለት ነው። ስለዚህ አጠቃላይ እንኳ ለተለያዩ መረጃዎች ይህንን account ቢፈለግ ይህኛው ኮምፒውተሩ የተፈጠረበት ባንክ number ኡ ብቻ ነው እንግዲህ የሚታወቀው። ከዛ ውጭ ግን የፌስቡክ account ማንም የሚለውን በፌስቡክ account መረጃ ወይም በኢሜል account መረጃው ማንነቱን identify ማድረግ ይከብዳል ማለት ነው። ስለዚህ አብዛኛውን ጊዜ ምናልባት ለመጥፎ ነገር መጠቀም የለብንም። ነገር ግን ለጥሩ ነገር ካሰብነው ማንነታችንን ለመጠበቅ ከፈለግን በዚህ መልኩ ልንጠቀም እንችላለን ማለት ነው። ስለዚህ እንደዚህ አይነት እና መሰል ስራዎች እንዲደርሷችሁ በቀጣይ ዩቲዩብ ገብታችሁ subscribe አድርጉት። ለምሳሌ ዙልፊ ቴክ፣ ዙልፊ ቴክ ነው የሚለው። ዙልፊ ቴክ ቻናላችን ዙልፊ ቴክ ነው የሚለው። Search በማድረግ።